የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ አገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው።